እንደው ብልጽግና አስቂኝ ብልጽግና እየሆነ ነው። በጣም የሚገርመው ነገር ጋዜጠኞች አይታሰሩም፣ አሁን ታሻሽለናል ምናምን ይላል። እውነት ነው። ትናንት ጋዜጠኞች ይታሰሩ ነበር። በብልጽግና ጊዜ ግን ከጋዜጠኝነት ራሱ ነው የሚታሰረው። ሙያው የጋዜጠኝነት ሙያ ነው እየታሰረ ያለው። ሙያና ሙያተኝነት ክብር እንዲያጣ ያደረገ ፓርቲ መሆኑን እንኳ ይዘነጋል። ብልጽግና እንግዲህ እዚያ ከኢህአዴግ አፋኝ መዋቅር ታስረን፣ በነገራችን ላይ ታስረናል፣ ታግለናል፣ ሞተናል፣ ወንድሞቻችንን መስዋዕት አድርገናል። የብልጽግና አሁን ስማቸውን ቀይረው የብልጽግና ጽሕፈት ቤት የነበሩ እምቦቃቅላዎቻችንን አልመው ለመግደያ የስናይፐር መደገኛ ሆነው ያገለግሉ ነበር። ይህን እንዳትረሱ። ወንድሞቻችንን ገብረን እምቦቃቅላዎቻችን መጫወቻቸውን እንዳነገቱ ህፃናቶች ተገለው ለመጣው ለውጥ በርካታ ወንድሞቻችን እህቶቻችን ከፍተኛ መስዋዕትነት ከፍለው ያስገኙትን ለውጥ እኛም ጭምር በዚህ ሂደት አልፈን ያስገኘነውን ለውጥ ብልጽግና እኮ በጣም አስቂኝ ፓርቲ ነው። ከሐኪሙ በላይ እኔ የታመመን ሰው ሐኪሙ አክሞ ያዳነውን ታካሚ እግዜር ይማርህ ስላልኩኝ የተሻለ ክብር ይገባኛል የሚል ነውረኛ ፓርቲ ነው። በነገራችን ላይ ትክክል አይደለም። ይሄ እግዜር ይማርህ ጥሩ ነው፣ ግን ከሐኪም በላይ እናንተ እንትን ልትሉ አትችሉም። ይህንን ማወቅ ያስፈልጋል። ሌላው እስኪ እንደው አንድ ሁለት ጥያቄዎችን ለብልጽግና መጠየቅ እፈልጋለሁ። እዚህ አርሲ ሰሜን እዝ ላይ ማይካድራ፣ ወለጋ፣ ጉሊሶ፣ መተከል፣ ጉራ ፈርዳ፣ እዚህ ቤተ መንግስት አፍንጫ ስር እዚህ ቡራዩ ለተጨፈጨፉ ዜጎች ማን ነው ኃላፊነቱን የሚወስደው? እዚህ ቤተ መንግስት አፍንጫ ስር ያለው ቡራዩ ዜጎች በማንነታቸው ምክንያት ጭፍጨፋ ሲፈጸምባቸው ከአራት ኪሎ ምን ያህል ርቆ ነው? እውነት እናንተ ሀገርን ለመረከብ ዝግጁ ናችሁ ወይ የሚል ጥያቄ አቅርባችኋል። ብልጽግና ባይኖር ኢትዮጵያና ኢትዮጵያውያን ከዚህ የከፋ ምን ሊመጣባቸው ኖሯል? አሁን እኮ የሰብአዊ መብት ኮሚሽን በግልጽ በሪፖርቱም እንዳመላከተው እውነት መንግስት አለ ወይ የሚያስብል በታሪካችን ዳግማዊ ዘመነ መሳፍንት ተብሎ ሊጠቀስ የሚችል የ3 ዓመት የስልጣን ዘመን እኮ ነው በታሪክ ልናፍርበት የምንችለው ማለት ነው። አፍርሶ መጀመርን ማን ያስተማረው? ኢትዮጵያ እኮ በ83 ዓመተ ምህረት የመጣች እንደ አዲስ ብሔሮች እንደ ሀገር ተሰባስበው የፈጠሯት ሀገር ናት ያላችሁ እኮ እናንተ ናችሁ። አይ አዲስቷ የመደመር ኢትዮጵያ ብላችሁ የምታቀነቅኑት እኮ እናንተ ናችሁ። ኢትዮጵያ አሁን የ3 ዓመት እንቦቃቅላ የምትመስላችሁ። ኢህአዴግ ወለድ የሆኑ መዋቅርና ህግጋትን እንደ መመሪያ እየተጠቀማችሁ አንድ ህወሓት በህዝብ ትግል በዋነኝነት አብንን ጨምሮ በተፎካካሪ የፖለቲካ ፓርቲዎች ውትወታ በህዝብ እርምጃ ተወስዶ ከዚህ ከገዢው ፓርቲ ስለተቀነሰ ብቻ አዲስ ነን ማለት ምን ማለት ነው? ህገ መንግስቱ እኮ ያው እኮ ነው። አሰራሩ ያው ነው። ተቋማቱ ያው ናቸው እኮ። የዜግነት ክብርን የገፈፈ ህገ መንግስት መመሪያ ነው አስቀጥለዋለሁ እያላችሁ ምኑን ነው አዲስ የሆናችሁት? እስኪ ንገሩን። በነገራችን ላይ አብን ህወሓትን እኮ አሸባሪ ድርጅት ነው ብሎ እንትን ሲል እንደ ፖለቲካ ፓርቲ ጀምረን የነበረን ውይይት እኮ ያቋረጣችሁት እናንተ ናችሁ። ከኛ ጋር ሰላምታ ለመቀያየር እንኳ ፈርታችሁ ማለት ነው። ዛሬም ድረስ በዜጎች ላይ ጅምላ ጭፍጨፋ የሚፈጽሙትን፣ ዛሬም ድረስ በሀገር ላይ ከፍተኛ ውርደትን ያስከተለውን ህወሓትን እኮ አሸባሪ ድርጅት ብላችሁ ለመፈረጅ ትሽኮርመማላችሁ፣ ትፈራላችሁ። ያው በአባት ላይ መጨከን ሆኖባችሁ ይሆናል ብለን ተስፋ እናደርጋለን። እንደዛ ነው እኛ የምንረዳው። ሌላ ብልጽግና ኢትዮጵያን ሊያበለጽግ ነው፣ ኢትዮጵያን ሊያበለጽግ ነው ትላላችሁ። Okay fine። ማን ነው ኢትዮጵያ በዜጎች ደም የምትለመልም የብልጽግና ማሳ ናት ያላችሁ? አሁን እኮ በተግባር የሚታየው ቀደም ብዬ እንደገለጽኩት ጅምላ ጭፍጨፋ በዜጎች ላይ በማንነት ተኮር ጥቃት እየተፈጸመ ነው። ይህንን ማስቆም ያልቻለ ፓርቲ በምን አግባብ ነው ተጨማሪ የስልጣን ጊዜ ይሰጠኝ ብሎ ለምርጫ የሚቀርበው?